ማህበረሰቡን በአብዛኛው ልትጠቅም የምትችለው በፖለቲከኝነት ብትቀጥል ነው ወይስ በሰብአዊ መብት?
በመብት ጉዳይ ማን ነው እንደ ልብ እንዳትንቀሳቀስ በሰላም እንዳትኖር እያደረገ ያለው? ማን ነው በፍርሃት ድባብ ውስጥ በስጋት ውስጥ እንድትኖር እያደረገ ብለህ ስትጠይቀው እጁ መንግስት ላይ አይደለም የሚቀስረው። ሰለባ የሆነው ህዝብ የሚቀስረው የሚለው ቄሮ ነው የሚለው።
ፋኖ ለምን መሳሪያ ይታጠቃል? ለምን ያስፈልጋል?
አዎ ጥሩ፣ እሱ ላይ እንመጣለን።
አሁን ለውጥ መጣ ተባለ፣ ወደ ቤቱ ተመለሰ አይደለም?
ልክ ነው። ወደ እሱ ላይ እንመጣለን። አዎ
So አሁን በመንግስት ውስጥ ሌላ መንግስት መመስረት፣ ካምፕ መመስረት፣ መታጠቅ፣ ይሄ ራሱ ስጋት አይደለም እንዴ ለህብረተሰቡ?
ትክክል፣ ጥሩ።
Non-state actor እኮ ማለት ይሄ ነው።
ፖለቲካ ውስጥ የገባሁት በህዝብ ግፊት ነው። በዚህ ስጋት ውስጥ የከተተ አካል ማን ነው ብለህ ስትጠይቀው በህዝብ ደረጃ ፋኖ ላይ እጁ የሚቀስር አታገኝም። በአንድ ሀገር ውስጥ አንድ የታጠቀ ቡድን የራሱን ካምፕ መክፈት የለበትም።
በአካባቢ ለውጥ ላይ የተፈጠሩትን ሂደቶች እስኪመለሱ ድረስ ፋኖ በትጥቁ መቀጠል አለበት ብለህ ታምናለህ? ማህበረሰቡን በአብዛኛው ልትጠቅም የምትችለው በፖለቲከኝነት ብትቀጥል ነው ወይስ በሰብአዊ መብት ታጋይነት?
በመብት ጉዳይ አሁንማ በፖለቲከኝነት ነው፣ በሰብአዊ መብት ተሟጋችነት ሳይሆን በአሁኑ ሰዓት የፖለቲካ ትልቅ ክፍተት ስላለ ማለት ነው። ትልቅ ክፍተት አለ ብለን ስላለም ነው ህዝቡ ወደዚህ ውስጥ ገፍቶ እኮ ያስገባል።
ትልቅ ክፍተት ግን አለ ተብሎ ትልቅ ክፍተት ግን አለ የሚባለው
እኔ ወደ ፖለቲካ ውስጥ የገባሁት በነገራችን ላይ በፍላጎት አይደለም። ፖለቲካ ውስጥ የገባሁት በህዝብ ግፊት ነው። ህዝቡ ነው ፖለቲካ ውስጥ ግቡ ብሎ።
በፖለቲካው ካለው ክፍተት ይልቅ በሰብአዊ መብት ጉዳይ ያለው ክፍተት አይበልጥም?
አዎ፣ ግን የሰብአዊ መብት ጥያቄዎች ደግሞ መቋጫ የሚያገኙት በፖለቲካው ነው። ቅድም ብያለሁ። አሁን 24 ሄደን እንደዚህ አይነት ግፍ በተፈጸመበት ሁኔታ ውስጥ ስለ ሰብአዊ መብት ብቻ ተናግረን ብንሄድ ህዝቡን ጨለማ ውስጥ ትተን መሄድ ነው። ያ የተነሱትን የሰብአዊ መብት ጥያቄዎች መቋጫ የሚሰጣቸው ፖለቲካ ነው። እና ለረዥም ጊዜ በሰብአዊ መብት ተከራካሪነት ቆይቻለሁ። ለረዥም ጊዜ እንዳንተ በጋዜጠኝነት ቆይቻለሁ። እነዛ ነገሮች መቋጫ ማግኘት አለባቸው። ስለዚህ እዛ ቦታ ላይ ክፍተት መቋጫ እንዲያገኙ ክፍተት ስላለ ነው ህዝቡ ወደዚህ ውስጥ እንድንገባ ያደረገን። እንደ ግለሰብም እንደ ተቋምም ሁል ጊዜ ስንጮህ አንኖርም። ሁል ጊዜ ብሶት ስናሰማ አንኖርም። መቋጫ ያስፈልጋቸዋል። መደምደም ያስፈልጋቸዋል። ማሰሪያ ያስፈልጋቸዋል። እሱን ደግሞ የሚሰጣቸው እዛ እንትን ላይ ሆነህ አይደለም። ሰብአዊ መብት ተሟጋች ብቻ ሆነህ አይደለም፣ ወይም ጋዜጠኛ ብቻ ሆነህ አይደለም። በፖለቲካ ውስጥ አመርቂ ነገር ሲኖር ነው። ጥያቄ ያንን የሚሞላ ክፍተት የሚሞላ ነገር አለ ወይ ነው መድረካችን ላይ ክፍተት አለ። እኛ ብቻ እንሞላለን አይደለም። እዚህ ግን እዚህኛ ላይ ከሰብአዊ መብትና ከጋዜጠኝነት ወጥቶ ወደ ፖለቲካ ዓለም ውስጥ በመግባት የምንሞላው ቀዳዳ አለን። እኛ ብቻችንን መፍትሄ እንሆናለን ማለት አይደለም። ብዙ ጠቃሚ ጠቃሚ የሆኑ ድርጅቶች አሉ። ብዙ ጠቃሚ ጠቃሚ የሆኑ ሰዎች አሉ። ግን ክፍተት አለ። ያችን ክፍተት ደግሞ የኛ መምጣት ይሞላል። እኛ የምንወረውራት ጠጠር አለች፣ እሷ ትርጉም ታመጣለች ነው። እኔ እንደ ግለሰብም እንደ ድርጅትም ነው የምልህ። ስለዚህ ያንን ሚና ለመጫወት ነው። ስለዚህ አሁን ካለው ተጨባጭ ሁኔታ አኳያ፣ ሀገራችን ውስጥ ካለው ተጨባጭ ሁኔታ አኳያ የግድ እኔ አሁን ሲቪክ ላይ ማነው በሲቪክ ማህበረሰብ ውስጥ ወይም በሰብአዊ መብት ተሟጋች ውስጥ ወይም በጋዜጠኝነት ከምኖር ይልቅ በፖለቲካ ውስጥ መኖሬ ጠቃሚ ነው ብዬ አስባለሁ። መቋጫ መስጠት ስላለብን።
ጥሩ። እስቲ ወደ ቄሮና ፋኖ ልመልስ። እንግዲህ እንደምታውቀው በኦሮሚያ ክልል የቄሮ ትግል፣ በአማራ ክልል ደግሞ የፋኖ ትግል ሰፊ ሚና እንደነበረው፣ የህወሓት ለረጅም ጊዜ የቆየ አገዛዝ ወደ ትግራይ እንዲመለስ በማድረጉ በኩል ሁሉም የሚያውቀው ነገር ነው። ነገር ግን ከዛ በኋላ አንድ የተከሰተ ነገር አለ። እንግዲህ አንተ ቄሮን ለሁለት ከፍለህ ነው የምትመለከተው ከለውጥ በኋላ። በአንድ መልኩ ለውጡን አምጥቶ ወደ ቤቱ የገባው ቄሮ ብለህ ትከፍለዋለህ፣ ብዙሃኑ ትለዋለህ።
ብዙ
ከለውጡ በኋላ ደግሞ አክራሪ ሆኖ ጽንፈኛ ሆኖ እንደውም የዘር ማጥፋት ለማድረግ እያኮበኮበ ያለ አደገኛ ኃይል ብለህ የምታስቀምጥበት ሁኔታ አለ። ከዚሁ ጋር በተያያዘ እንግዲህ በዓለም አቀፍ ደረጃ
99 አንድ ብለዋለሁ።
Okay 99
1% 99% ቤቱ ገብተዋል። ሰላማዊ ነው፣ ገንቢ ነው። አንዱ ከመቶ ደግሞ ልክ እንደ አልቃይዳ በተሳሳተ መንገድ ላይ ነው።
እንደሱ ትላለህ። So ይሄ ኃይል የግድ የዓለም አቀፍ ማህበረሰብ ማወቅ አለበት ይህን ጉዳይ ብለህ በአሜሪካን በነበረ ጉዞ ሰፊ ቅስቀሳ አድርገህ እንደነበረ አስታውሳለሁ። በተለይ ደግሞ በዋሽንግተን ያደረግከው ንግግር በጣም ሰፊ እና ትልቅ አነቃናቂ ንግግር እንደነበረም አስታውሳለሁ። በሌላ መልኩ ደግሞ ወደ ፋኖ ስንመጣ እንደዚሁ ፋኖ ከለውጥ በፊትና ከለውጥ በኋላ ብሎ የክልሉ መንግስት ለሁለት ይከፍለዋል። አንተ ግን ፋኖን ምንም ስለ ፋኖ የምትለው ነገር የለውም፣ እንደውም ድጋፍ ነው የምታሰማው። ባለፈውም ሄደህ እንደውም እንዳጀቡህ እገዛ እንዳደረጉልህ፣ አሁን ባለፈው ደግሞ Okay ታሰሩ።
ታሰሩ ደግሞ እነሱ በሙሉ ታሰሩ።
Okay እንደውም ባለፈው ደግሞ በትዊተር ገጽ ላይም አውጥተው ነበረ። ይሄ በወቅቱ የተደረገውን ነገርም በመቃወም የለጠፍከው ፎቶግራፍም ነበረ። So ሁለት የለውጥ ኃይሎች የነበሩ፣ አንደኛውን አንተ በጣም favor ታደርገዋለህ፣ ሌላኛውን ደግሞ genocide ይፈጽማል ብለህ አስቀምጠኸዋል። እንግዲህ በሌላ መልኩ ደግሞ ፋኖ እንደውም ከቄሮ የሚለየው መሳሪያ የታጠቀ ነው፣ የተደራጀ ነው፣ መሳሪያ የታጠቀ ኃይል ነው። So ዘረፋ የሚያካሂዱ፣ ህገወጥ መሳሪያ የሚነግዱ፣ ሰው የሚያፍኑ፣ እንደውም ከመንግስት ተደርበው ግብር የሚሰበስቡ እንደሆኑ አድርጎ የክልሉ መንግስት ያስቀምጣልና ምን ያህል fair ነው? አንተ እንደው አሁን ይሄንን ኃይል favor ስታደርግ ወይም ለዚህ ኃይል ድጋፍ ስትሰጥ ያኛውን ኃይል ደግሞ ስትቃወም ከለውጡ በኋላ ስለምን ፋኖ አይመለስም ወደ ቤቱ? ምን ቀረው ከዚህ በኋላ? እስቲ ይሄን መልስልኝ።
በጣም ጥሩ ጥያቄ ነው። ወቅታዊ ጥያቄ ነው። የብዙ ሰዎች ጥያቄ ነው እና አመሰግናለሁ ይህን ጥያቄ ስለጠየቀኝ። እኔ በጣም ገላጭ ከሆነው ነገር ልነሳለህ። ቄሮና ፋኖን በሚመለከት የዓለም አቀፉ ማህበረሰብ ምን ይላል ከሚለው እንነሳ። ለምን እነሱ ከኛ ውጭ ናቸው፣ እኛ ከውስጥ ሆነን ነው እየተከራከርን ያለ ነው። በዛ ውስጥ ስሜት ሊኖር ይችላል፣ ወገንተኝነት ሊኖር ይችላል። በተለይ አሁን ካለው ክፍፍል አኳያ ማለት ነው። ስለዚህ እስቲ ከኛ ወጣ እንበልና የዓለም አቀፉ ማህበረሰብ ምን ይላል? እንግዲህ የዓለም አቀፉ ማህበረሰብ ስንል በጣም ሰፊ ነገር ነው። ከዓለም አቀፉ ማህበረሰብ በዚህ ጉዳይ ላይ እውቀት ሊኖረው የሚችለው የሰብአዊ መብት ተቋማት ናቸው። በየሀገር ውስጥ ያለን የሰብአዊ መብት ሁኔታ የሚከታተሉ ማለት ነው። በኢትዮጵያ ብቻ ሳይሆን በመላው ዓለም ላይ ልምድ ያላቸው ተአማኝነት ያላቸው ተቋማት ናቸው። እነዚህ ከነማን ናቸው ያልከኝ እንደሆነ እንደው በቀላሉ ለመጥቀስ ያህል አምነስቲ ኢንተርናሽናል አለ፣ ሂውማን ራይትስ ዋች አለ። እንደ ምሳሌ ነው ማነሳቸው፣ ወዘተ ልበለው ከዚህ በኋላ ያሉት እነዚህ ናቸው ሁለቱ በጣም ታዋቂ የሆኑት። በየዓመቱ ደግሞ ከነዚህ በተጓዳኝ በተለይ በአሜሪካ መንግስት የሚወጣ የሰብአዊ መብት ሪፖርት አለ። እንደዚሁም ደግሞ ሌሎች አሁን ስማቸውን ያልጠራኋቸው መንግስታዊም ሆኑ መንግስታዊ ያልሆኑ በዓለም አቀፍ ደረጃ የሚንቀሳቀሱ ሰብአዊ መብት አሉ። እነሱ ምን ይላሉ እስቲ ስለ ፋኖና ስለ ቄሮ ብለን ስንጠይቅ ያለፉትን 30 ዓመታት የምናስቀምጥበት አውድ አለ። እንግዲህ ያለፉትን 30 ዓመታት የምለው ደርግ ወድቆ ኢህአዴግ ስልጣን ከመጣ ከያዘ ጀምሮ ያለው ማለት ነው፣ እስካሁን ያለውን ዘመን ማለት ነው። ይሄንም በሁለት እንከፍለዋለን። የሰብአዊ መብትን ጉዳይ በሚመለከት በሁለት የምንከፍለው እንዴት ነው? ህወሓት እስከወደቀበት ያለውን ዘመን 27 ዓመት መሰለኝ አይደለም ባልሳሳት፣ 27 ዓመት ገደማ እስከ 27 የመጀመሪያውን 27 ዓመትና ያለፈውን 2 ዓመት፣ ስለዚህ በሁለት ዘመን ልንከፍለው እንችላለን ከሰብአዊ መብት አያያዝ አኳያ። በ27 ዓመት ውስጥ ኢትዮጵያ ውስጥ የሰብአዊ መብት ጥሰት ባለቤት ህወሓት ነው፣ ገዢው ፓርቲ ነው፣ መንግስት ነው ባለቤቱ። እንግዲህ በዚህ ዘመን ውስጥ መንግስት የሚቃወሙ የፖለቲካ ድርጅቶች የሰብአዊ መብት ጥሰት አልፈጸሙም ማለት አይደለም። በተለይ በ84 ላይ በደኖን እንደ ምሳሌ ማንሳት እንችላለን። አርባ ጉጉን እንደ ምሳሌ ማንሳት እንችላለን። በተለይ በደኖ እንደ ምሳሌ ማንሳት እንችላለን። እዚህ አሶሳ ውስጥ የነበሩ አንዳንድ ክስተቶችን ማንሳት እንችላለን። ተቃዋሚ የፖለቲካ ድርጅቶችም የፈጸሟቸው የሰብአዊ መብት ጥሰቶች አሉ። ግን በዘመኑ ውስጥ ዋናው ባለቤቱ ግን ስልጣን ላይ የነበረው ህወሓት ነው። ከህወሓት ውድቀት በኋላ ግን ኢትዮጵያ ውስጥ ያለው የሰብአዊ መብት ጥሰት መልኩን ቀይሯል። አሁንም የሰብአዊ መብት ጥሰቱ ቀጥሏል። በምን መልኩ ቀየረ? የጥሰቱ ባለቤት ከመንግስት ወደ መንግስታዊ አልሆኑ አካላት ተዘዋውሯል። ሰብአዊ መብቱ እንዳልኩ አልቆመም። አሁንም ይቺ ሀገር በሰብአዊ መብት ጥሰት ከሚፈጸምባቸው ሀገሮች መካከል አንዷ ነች። ግን ባለቤቱ ግን ተቀይሯል። ከምን ወደ ምን ተቀየረ? በዚህ ባለፈው 2 ዓመታት ውስጥ ብለን ስንጠይቅ ከመንግስት ወደ መንግስታዊ ያልሆኑ አካላት ሄደዋል። ፈረንጆቹ ምን ይሏቸዋል? Non state actors ይሏቸዋል። ስለዚህ በእነዚህ ለውጥ በሚደረግበት ጊዜ ባለቤት ሆኖ የቀረበው ማን ነው? በዚህ ውስጥ ኢትዮጵያ ውስጥ ማን ነው አሁን ለሚፈጸሙ የሰብአዊ መብት ጥሰቶች የትኛው non state actor ነው በዋናነት ተጠያቂ የተደረገ ያለው? የትኛው ነው ሪፖርት እየቀረበበት ያለው፣ ተጨባጭ ሪፖርት እየቀረበበት ያለው ብለን ስናይ ሁሉም ጣት የሚቀስሩት፣ ሁሉም ማስረጃ አገኘን የሚሉት በቄሮ ላይ፣ ራሱን ቄሮ ብሎ የሚጠራው ስብስብ ላይ ነው። ይሄ ነው ቁልፉ ነጥብ። ፋኖ አይደለም፣ የፋኖ ስም አይነሳም። ይህን ሄዶ የሰብአዊ መብት ሪፖርቶቹ ማየት ይቻላል። ስለዚህ ገለልተኛ ወገኖች ምስክርነት አለበት በዚህ ውስጥ። ለምሳሌ ማንም ማንሳት ይቻላል። በቀላሉ ማንም ማንሳት ይቻላል። ሁለት ላንሳለህ። ቡራዩ እዚህ የተፈጸመ በጣም አሰቃቂ የሆነ ጭፍጨፋ ነበር ከዛሬ 2 ዓመት ገደማ በፊት። እሱን እንደ ምሳሌ አንድ ላነሳው እችላለሁ። በምሳሌ ሁለት ደግሞ ከጀዋር ጥበቃ ጋር የተፈጸሙት መጠነ ሰፊና እጅግ ለሕሊና የሚሰቀጥጡ የመብት ጥሰቶች ነበሩ። እነዚህ በሙሉ የተፈጸሙት በዋናነት ራሱን ቄሮ ብሎ በሚጠራ ስብስብ ነው። ስለዚህ እኔ ብቻ አይደለሁም አሁን ጣት እየቀሰርኩኝ ያለሁት፣ ገለልተኛ ተቋማትም ናቸው። በዚህ መስፈርት ነው የምንሄደው። ይሄንን ስልህ አሁን ደግሞ ይሄንን ስልህ ወደ ፋኖ እመጣለሁ። እንግዲህ ይቅርታ አድርግልኝ፣ ዓለም አቀፉ ማህበረሰብ በቀዳሚነት አነሳሁት ገለልተኛ ነው ተብሎ ሊገመት ስለሚችል ማለት ስለሚገመት ማለት ነው፣ ስለሚታወቅ actually ስለሚገመት ሳይሆን ስለሚታወቅ። ግን ወደ ህዝቡ እንሂድ። ከዛ በኋላ ከነዚህ ከተቋማትም ውጭ ወደ ህዝቡ እንሂድ። አሁን በኦሮሚያ ክልል ውስጥ ግድያን አስመልክቶ፣ የአካል ጉዳትን አስመልክቶ እና የተለያዩ የሰብአዊ መብት ጥሰቶችን በሚመለከት ህዝቡ ደረሰብኝ የሚለው፣ ሰለባ ነኝ ብሎ የሚናገረው ህዝብ ማን ነው ይሄንን የሚያደርስብህ? ማን ነው በደል እያደረሰብህ ያለው? ማን ነው ጥሰት እየፈጸመብህ ያለው? ማን ነው እየገደለህ ያለው? ማን ነው አካልን እያጎደለ ያለው? ማን ነው እንደ ልብ እንዳትንቀሳቀስ በሰላም እንዳትኖር እያደረገ ያለው? ማን ነው በፍርሃት ድባብ ውስጥ በስጋት ውስጥ እንድትኖር እያደረገ ብለህ ስትጠይቀው እጁ መንግስት ላይ አይደለም የሚቀስረው፣ እንደ ድሮ እንደ ህወሓት ዘመኑ ሰለባ የሆነው ህዝብ የሚቀስረው የሚለው ቄሮ ነው የሚለው፣ እኔ አይደለም።
ፋኖ እሺ፣
ቆይ ልመጣ ነው፣ ወደ ፋኖ እመጣለሁ። ወደዛም ልመጣልህ ነው። ወደ ፋኖ ስመጣ ይሄ እንደ መንደርደሪያ እያስቀመጥኩልህ ነው። በማንም ይሄንን መግባት ይቻላል። ዛሬ በስጋት ውስጥ የሚኖር በሚሊዮን የሚቆጠር ኢትዮጵያ አለ በኦሮሚያ ክልል ውስጥ በስጋት ውስጥ በየዕለቱ ማለት ነው። ማንን ነው የምትፈራው ስትለው የሚያነሳልህ አንድ ቃል ነው፣ ቄሮ። እንደውም እንደኔ 99 አንድ ብሎ 1% አይልም፣ 1% አይልም። ቅድም እኔ ስልህ 1% ስልህ 1% ነው አስቸጋሪ ስልህ ነበር፣ ለቁጥር ማይገባ ማለት ነው። እንደዛ ነው። ቄሮ ነው የሚልህ በደፈናው ቄሮ ነው የምፈራው። አሁን ስጋት አለብኝ እኔ ዛሬ ጥቃት ሊደርስብኝ ይችላል፣ ቤተ እምነቴ ሊቃጠል ይችላል፣ ከቤቴ ልፈናቀል እችላለሁ፣ ልሞት እችላለሁ የሚል በሚሊዮን የሚቆጠር ኢትዮጵያዊ አለ። እሱ ቅጣቱን የሚቀጣ ማን ነው ስትለው ቄሮ ነው። ይሄ አለ። በአንጻሩ ወደ ጎንደርና ወደ አማራ ክልል፣ በጥቅል ወደ አማራ ክልል በተለይ ደግሞ ፋኖ በጣም አለ ወደሚባሉበት ጎንደር እንሂድና ቅድም እንዳልኩ በመጀመሪያ ደረጃ በዓለም አቀፉ ማህበረሰብ ዘንድ ምንም አይነት እንትን የለበትም፣ ምንም አይነት የተሰባሰበ መረጃ የለበትም። ይህ ነው የሚባል። በሁለተኛ ደረጃ ወደ ህዝቡ ወርደህ ምንድን ነው፣ ማን ነው እዚህ ችግር እየፈጠረ ያለው፣ ማን ነው መብት የሚጥሰው ብለህ በምጠይቅ ማን ነው ስጋት ውስጥ የከተተ? መጀመሪያ ነገር በስጋት ውስጥ ነው የምትኖረው። በዚህ ስጋት ውስጥ የከተተ አካል ማን ነው ብለህ ስትጠይቀው በህዝብ ደረጃ ፋኖ ላይ እጁ የሚቀስር አታገኝም።
Okay፣ እሺ፣
ከማን ነው ክሱ የመጣው? ይሄንን ልልህ ማን ነው ክሱን እያነሳ ያለው በፋኖ ላይ?
ማን ነው ክሱን ያነሳ? ክስ እኔ ችግር የለም እያልኩ አይደለም። በህዝብ ደረጃ አለ ወይ ክሱ ወይስ የለም በሚለው ላይ በህዝብ ደረጃ እንደዚህ አይነት ክስ የለም። በህዝብ ደረጃ በኦሮሚያ ክልል ውስጥ በሚታይ ደረጃ፣ በአማራ ክልል ውስጥ፣ በጎንደር ውስጥ፣ በአማራ ክልል ውስጥ ያለው ውስጥ የሚገኘው ጎንደር ውስጥ እንደዚህ አይነት ክስ የለም። ይሄን ዝም ብለን ልናልፈው አንችልም። አሁን የምልህ ነገር ግን አልተከሰተም እያልኩ አይደለም። በፋኖ ስም የመብት ጥሰቶች አልተፈጸሙም እያልኩ አይደለም። በፋኖ ስም እንደተባለው መግለጫው ላይ እንደወጣው ሰው ገንዘብ በኃይል እንዲሰጥ ወይም አፈና አልተፈጸመም እያልኩ አይደለም። ይሄ ነገር እንደተፈጸሙ ሁላችንም እናውቃለን። እዛ ላይ ነው እንግዲህ ሀሳብ ልዩነት አለው። ማን ነው በፋኖ ስም ይሄን የፈጸመው ማን ነው?
እዚህ ጋር እስቲ ፋኖ ለምን መሳሪያ ይታጠቃል? ለምን ያስፈልጋል?
ጥሩ፣ እሱ ላይ እንመጣለን።
አሁን ለውጥ መጣ ተባለ፣ ወደ ቤቱ ተመለሰ አይደለም?
ልክ ነው። ወደ እሱ ላይ እንመጣለን። አዎ
So አሁን በመንግስት ውስጥ ሌላ መንግስት መመስረት፣ ካምፕ መመስረት፣ መታጠቅ ይሄ ራሱ ስጋት አይደለም እንዴ ለህብረተሰቡ?
ትክክል፣ ጥሩ።
Non state actor እኮ ማለት ይሄ ነው አይደለም?
ምንም ይሄ ማን
እንደውም relatively ከቄሮ አንጻር ስንመለከተው ቄሮ ታጠቀ የሚባል ኃይልም አይደለም። ፋኖ የታጠቀ ኃይል ነው። ሌላው እዚሁ ጋር ላነሳልህ የምችለው
ጽንፈኛው እንትን ተታጥቋል። በነገራችን ላይ ጽንፈኛ የምንለው ይሄ 1% የምንለው መሳሪያ ሳይሆን ሜጫ ታጥቋል።
እዚህ ጋር
ሜጫ ይዟል። በጎረቤቱ ላይ የሚያነሳው በጎረቤቱን target ባደረገበት context ሜጫ ታጥቋል። ስለዚህ እሱም qualified መሆን አለበት። እሱ ነው አደጋ፣ እንደውም እሱ ነው። ግን ሂድ ችግር የለውም።
okay so መሳሪያ መታጠቅና ካምፕ መመስረት ራሱ ምን አመጣው ነው።
ጥሩ
ይሄ አንድ ጥያቄ ነው።
በሱ ላይ እንስማማ። እኔም ሆንኩኝ ፋኖዎችን አውቃቸዋለሁ ብያለሁ። አሁን ታስረው መሪዎቹን አውቃቸዋለሁ። አሁን ለእስር ታድርገዋል። በዚህ ላይ እነሱም የሀሳብ ልዩነት የላቸውም። መንግስት monopoly of violence የሚባል ነገር አለ።
ሌላ ለምሳሌ
Monopoly of violence የሚባል ነገር አለ። ይቅርታ ላቋርጥህና አንድ ሀገር ውስጥ መሳሪያ በተደራጀ መልክ መሳሪያ መያዝ ያለበት መንግስት ነው በሚለው እነሱም ሀሳብ ልዩነት የላቸውም።
እሺ
ግን እመጣልሃለሁ። አሁን አንተ ላነሳው ጥያቄ ምንድን ነው እዛ ጋር የሆነው ለሚለው እመጣልሃለሁ። ግን እስኪ ጥያቄን ጨርስና ግን ስለ ፋኖ እዛ ላይ እንመጣለን።
okay ምክንያት
በገለልተኝነትና ከመርህ አኳያ መመዘን ስላለበት ማለት ነው።
ምን ያህል fair ነህ የሚለውን ጥያቄ ላነሳልህ የፈለግኩት ከለውጥ በኋላ ህወሓት ከተባረረ በኋላ ቄሮ ወደ ቤቱ ገብቷል።
ላነሳው
ነገር ግን ጽንፈኛው ኃይል 1% የሚሆነው ነው እየበጠበጠ ያለው፣ genocide ወይም ደግሞ የዘር ማጥፋት ደመና እንዲያንዣብብ ያደረገ ያለው የሚል ነገር ነው የምታነሳው አንተ።
አደጋ
So በአንተ እይታ ለውጥ ከመጣ ቄሮ ጠቅሎ ቤቱ መግባት አለበት ነው። ይሄ ልክ ያኛው ኃይል እንደገባው መግባት አለበት ነው ያንተ እይታ። Same thing parallelly።
በኃይል መንግስትን ለማፍረስ መንቀሳቀስ የለበትም። ጎረቤቱ ላይ በብሔር ለይቶ ጎረቤቱ ላይ መዝመት የለበትም፣ መግደል የለበትም፣ የመብት ጥሰት መፈጸም የለበትም። የሰውን ልጅ በሰውነቱ መቀበል መቻል አለበት። የሀሳብን ብዝሃነት መቀበል አለበት። የብሔርን ብዝሃነት መቀበል አለበት። የሃይማኖትን ብዝሃነት መቀበል አለበት። ችግሩ ያለው በመንግስትና በህዝብ ነው እንጂ በህዝቦች መካከል አይደለም ነው።
አዎ ስለዚህ አዎ ገባኝ።
ከዛ በተቃራኒ እየሄደ ነው።
ስለዚህ ይሄኛው ኃይል ለውጥ ከመጣ መመለስ ነበረበት፣ ነገር ግን ቀርቶ እየበጠበጠ ነው የምትለው።
ህዝብ ወደ ህዝብ ሄዷል።
አዎ ወደ ፋኖ የምናምጣው ተመሳሳይ የለውጥ እንቅስቃሴ ነበረ ኢትዮጵያ ውስጥ። አንተ ያልከው ለውጥ መጣ። እንደውም በተደራጀና በተቀናጀ መልኩ መሳሪያ ታጥቆ በከተሞች ሳይቀር ካምፕ መስርቶ እንደውም በመንግስት ብቻ ሳይሆን የተለያዩ ሰዎች ቅሬታቸውን ሲያሰሙ ግብር ክፈሉ እንደተባሉ እንደዚሁ የሰዎችን የማፈን በመንገድ ላይ የሚደረጉ እንቅስቃሴዎችን ሳይቀር የማቋረጥ እንቅስቃሴዎች እንደነበሩ ግልጽ ነው። መንግስትም ደብዳቤ ሲጻጻፍ እንደነበረ እንደዚሁም ደግሞ በተለይ የቅማንት ማህበረሰብ ደግሞ እንቅስቃሴዎች ነበሩ።
መንገድ የመዝጋት
የጎንደር ወደ
ወደ ትግራይ የሚሄደው ማለት ነው። ከአማራ ክልል ወደ ትግራይ የሚሄደው ነው ባልተሳሳት አይደለም
የተለያየ እንትን ነው። ወደ ትግራይ የሚሄደውንም እንደዛ
ነው እንጂ ሌላ ቦታ አይደለም። እኔ እስከማውቀው ማለት ነው። ክሱ እስካሁን አይ ሌላ ካለ ንገረኝ፣ ችግር የለውም።
No ከዚህ ነዳጅ የሚመጣበት ምናምን እንደዚህ የተለያዩ በማህበራዊ ሚዲያ ሳይቀር የሚሰራጩ ፋኖ እንዲያደረገ ነገሮች ነበሩ።
So እንደዚህ አይነት ነገሮች ባሉበት ሁኔታ
የቤንዚን ማለት ነው። ያን ጊዜ አዲስ አበባ ወደ አዲስ ከአማራ ክልል ወደ አዲስ አበባ የእኛ ሰላማዊ ሰልፍ ጠርተን ማለት ነው።
የቤንዚንም ተመሳሳይ የታጠቁ ኃይሎች
እኛ የባልደራስ ሰላማዊ
አግዱ እንደዛ የሚባሉ እንቅስቃሴዎች፣ ፋኖ ይህንን እርምጃ ውሰድ
ወደ አዲስ አበባ እና አጸፋዊ ምርጫ የወሰደውን ነው የምትለኝ። አጸፋዊ ምርጫ ወሰደ የሚባለው ልክ ነው።
ውሰዱ የሚባል በማህበራዊ ሚዲያ ሳይቀር ሲሰራጩ የነበሩ ነገሮች ነበሩ።
የቤንዚን ቦቴዎች
ሌላው ደግሞ ፋኖ ከቅማንት እንቅስቃሴ ጋር በተያያዘ ጎንደርን አሳልፈን አንሰጥም የሚሉና እንደውም የቅማንትም ብሔረሰብ ተወላጆችም እኛም የጭፍጨፋ ሊደርስብን ይችላል የሚሉ ሁሉ የሚያነሱ ስጋታቸውን የሚገልጹ ሰዎች ነበሩ። እንዲህ አይነት ሁኔታ ባለበት በምን መልኩ ነው እንደው fairly ፋኖን እንደዚህ አንተ አሁን የግድ ሪፖርት አልቀረበበትም። ሪፖርቱ ሊቀርብ የሚችለው በአምነስቲም ሆነ በሂውማን ራይትስ በሰበሰቡት መረጃ በተቀበሉት መሰረት ነው አይደለም እንጂ እነሱ መቼም ሌላ አማራጭ የላቸውም። So ማና
በተቀበሉት መረጃና ባጣሩት መረጃ ነው።
ባጣሩት መረጃ ነው አይደለም። ስለዚህ በዛ አይነት እንደዚህ አይነት ነገሮች ምናልባት ደግሞ የጊዜ ቅደም ተከተል ሊሆን ይችላል። ምናልባት ቄሮ ለምሳሌ መጀመሪያ አካባቢ የነበረው እንቅስቃሴ ካስታወስከው በጣም የኃይለኛ የሆነ እንትን ነበረ። Late comer ሆኖ አሁን ጠጠር እያለ የመጣው ይሄኛው ስለሆነ maybe ደግሞ next ላይ ይሄ ሪፖርት ሊመጣ ይችላል። So እንደ
ከወጣማ ችግር የለውም።
አንድ እንትን አዎ ወጣ አልወጣ
የዓለም አቀፍ ተቋማት ችግር አለ፣ ሰብአዊ መብት ተጥሷል የሚል ከሆነ ከጎናቸው መቆም ግዴታ አለብን። እስካሁን አልወጣም ነው።
ራሱስ እንደው የታጠቀ ኃይልስ ራሱ
በሂደት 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 ይወጣል የሚለውን እስቲ እንጠብቅ እዛ ድረስ እና ከወጣ በኋላ ግን የሰብአዊ መብት ጥሰት መፈጸሙ በማስረጃ መቅረብ ከቻለ፣ እነሱ በማስረጃ ነው የሚያቀርቡት።
እሺ እንጠብቅ፣ ግድ የለም።
በነገራችን ላይ ይሄንን እንትናቸውን ይሄንን credit ልንሰጣቸው እንገባለን። ዝም ብለው አያወጡ፣ መስፈርት አላቸው። እነዛም መስፈርት ይዘው ሲያልፍ ነው የሚያወጡትና ያንን ይዘው ካወጡ ከነሱ ጎን ሆነን መጮህ አለብን። የሰብአዊ መብት እስካሁን አላወጡም።
ስለዚህ የእነሱን ነው የምንጠብቀው።
እስከ እንግዲህ አንዱ ነው፣ ግን የእነሱን የግድ መጠበቅ የለብንም። ለምን የኛ ህልውና እዛ ላይ ተንጠለጠላል እኮ።
በአንተ እይታስ?
ነጥብ በነጥብ ልመልስልህ ላነሳሃቸው ነገሮችን ላነሳቸው።
እሺ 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 ጥሩ
ለምን በጣም አንተ በግል የምታነሳው ጥያቄ አይደለም። ይሄ አየር ላይ ያለ ነው፣ ብዙዎችም ያነሱት ነው፣ መልስ ያስፈልጋቸዋል።
እሺ
እና በማንሳትህ መጀመሪያ ላመሰግን እፈልጋለሁ። በደንብ እንደዚህ በዝርዝር ስንገባበት ማለት ነው። አሁን ካምፕ የመመስረት ጥያቄ በአንድ ሀገር ውስጥ መንግስት እያለ አንድ የታጠቀ አንድ የታጣቂ ቡድን ካምፕ መመስረት አለበት ወይ? ይሄ እንዴት defend ሊደረግ ይችላል? እንዴት ይሄንን ትክክል ነው ብለን መናገር እንችላለን የሚል ጥያቄ አለ። ምንም ይሄ የሚሻሻል ነገር የለውም። በአንድ ሀገር ውስጥ አንድ የታጠቀ ቡድን የራሱን ካምፕ መክፈት የለበትም። አሁን እኛ ያነሳነው ጥያቄ አሁን አንተ በትዊተር ገጽ ተቃውመሃል፣ ይህንን እንቅስቃሴ ለማስቆም የሚደረገውን እንቅስቃሴ ተቃውመሃል፣ ይሄ ትክክል ነው ወይ ብለህ ላነሳልኝ ጥያቄ እኛ timing ኡን ነው timing ኡ የተመረጠበት ጊዜ ላይ ነው ጥያቄ ያነሳ። አሁን ጊዜው አይደለም ነው። እስከ ዛሬ ድረስ እንግዲህ ባለፉት 2 ዓመታት ተችሎ ኖሮ ይህንን ተቀብሎ ኖሮ መንግስት እያወቀ ነው ለ2 ዓመታት የቆየው ይሄ ነገር። ከይሄ ወረርሽኝ አደጋ በተከሰተበት ጊዜ ትኩረታችን በበሽታው ላይ መሆን ሲገባው ለምንድን ነው ይሄ ጊዜ የተመረጠው? በተለይ ደግሞ የተባበሩት መንግስታት የተኩስ ማቆም immediate ceasefire የሚለው immediate ceasefire በጠየቀበት ሁኔታ ተኩስ ማቆም እርምጃ በሁሉም ወገኖች እንዲወሰድ በጠየቀበት ሁኔታ ተኩስ፣ ብጥብጥ፣ ግጭት፣ ወታደራዊ ግጭት ሊያስከትል የሚችል እርምጃ የሚወሰድበት ጊዜ ነው ወይ ነው? ለምን ይሄ ነገር መቼ ነው የተጀመረው? እነዚህ ካምፖች አሉ ተብሎ እንቅስቃሴ የተጀመረው፣ እነሱን ለማፍረስ እንቅስቃሴ የተጀመረው የኮሮና ወረርሽኝ ከተጀመረ በኋላ ነው። Lockdown በሌሎች ሀገሮች lockdown ማለትም የእንቅስቃሴ ገደብ ከተጣለ በኋላ ነበር። ኢትዮጵያ ውስጥ እንትኑ በሽታው ገብቷልና የመንግስት መስሪያ ቤቶች ከተዘጉ በኋላ ነበር። የጠየቅነው ጊዜው ነው ወይ? ለምን እንደዚህ አይነት ጥያቄ ለምን እመጣልሃለሁ። ለምን እንደዚህ አይነት ጥያቄ ቀረበ አይደለም።
እሺ
እንዴት አሁን ይጀመራል? አሁን ነው ወይ? 2 ዓመት ይሄን ችላችሁ ኖራችሁ፣ ይሄን ተቀብላችሁ ኖራችሁ አሁን በዚህ በሽታው የወረርሽኝ አደጋ በተጋፈጥንበት ሰዓት ትኩረታችን እዛ ላይ መሆን ሲገባው እንዴት እንደዚህ አይነት ጥያቄ አሁን ተነሳላችሁ? ይሄን ያልነው ትዊቱ እዛ ላይ ነው። ከአካሄድ አኳያ ነው። አንድ ይሄ ነው።
እሺ
ሁለት ደግሞ አሁን ቅድም ያነሳኸው ጥያቄ አለ። ይቅርታ አድርግልኝ በዝርዝር ልመልስልህና ትንሽ እርግጥ fair ላልሆን እችላለሁ፣ ግን ይቅርታ ስሜታዊም ስለሆንኩኝ ነው።
እሺ ችግር የለውም መልስ። እሺ እሺ ችግር የለውም ችግር የለውም።
የወገንተኝነት ጥያቄ የለኝም ብዬ ስለማስብ ነው። በመርህ ላይ የተመሰረተ እንቅስቃሴ አለን ብዬ ስለማስብ ነው እና እሱን ለማስረዳት ስለፈለኩኝና ከይቅርታ ጋር ነው የምጠይቀህ። ለምንድን ነው እነዚህ ታጣቂዎች ከለውጡ በኋላ መሳሪያቸውን ያላስገቡት? ምንድን ነው አንድ ቄሮ ላይ ያወጣ ነው መስፈርት እሱ አይደለም ወይ? ለውጥ ካለ ህወሓት ከወደቀና የለውጥ ተስፋ ከተሰጠን መሳሪያቸውን አጥፈው ወደ ቤታቸው መመለስ አልነበረባቸውም ወይ ለሚለው ጥያቄ እነሱ እኮ ምላሽ ሰጥተዋል። እኔ ሳልሆን እነሱ ያሉት በክልሉ መስተዳድር በክልሉ ድጋፍ ፋኖን እንዲከሰት ያደረገው እንዲመጣ ያደረገው አማርኛ ተናጋሪዎች ወይም የአማራ ክልል ቦታዎች በኃይል ወደ ትግራይ መከለላቸው ነው። የወልቃይት ጉዳይ እንደ ምሳሌ ነው ማለት ነው። ወልቃይት፣ ጸገዴ፣ ጸለምት፣ ራያ በዚህ በሰሜን ኢትዮጵያ በኩል፣ በዚህ በደቡብ በኩል የደራ ጥያቄ፣ በምዕራብ በኩል የመተከል ጥያቄ ያለ ፍላጎታቸው ከክልሉ ተቦጭቀው ወደ ጎረቤት ክልሎች የሄዱ አካባቢዎች አሉ። እሱን ጥያቄ መሰረት አድርገን ነው የተነሳ ነው። በፊት ገና ከህወሓት ጋር ትግል ሲጀመር ይሄ ነው አንኳር ጥያቄ አድርገን የተነሳ ነው። ይሄንን ጥያቄ ነው። ይህ ጥያቄ ባልተመለሰበት ሁኔታ መልሰን ወደ ቤታችን መግባት አንችልም። ተደራጅተን መጠበቅ አለብን። አሁን በሰላማዊ መንገድ በመሳሪያ እናስፈታለን አይደለም። ይሄ እነዚህ ጥያቄዎች በሰላማዊና በዲሞክራሲያዊ መንገድ የሚፈታበት መንገድ ተበጅቶ እልባት እስኪያገኙ ድረስ የግድ የህዝብን አደራ ለመጠበቅ ለህዝብ የገባነውን ቃል ለመጠበቅ ተደራጅተን መቆየት አለብን። ለህዝብ የገባነውን ቃል ማጠፍ ነው የሚሆንብን። ግን ኃላፊነቱ ይላሉ ይህን ጥያቄ መመለስ ኃላፊነቱ የመንግስት ነው። መንግስትም ይህን ጥያቄ እንደሚመልስ ቃል ገብቶልናል። በክልልም ደረጃ በፌዴራልም ደረጃ ያን እየጠበቅን ነው። ያን መጠበቅ አለብን። ለህዝብ ከገባነው ቃል መሰረት በካምፕም የተቀመጡበት ምክንያት ይሄ ነው። በነገራችን ላይ ሌላ ዓላማ ኖሮት አይደለም።
ለማስመለስ
እነዚህ ጥያቄዎች እስከሚመለሱ በሰላማዊ መንገድ የሚፈቱ
መንግስት ባይመልሰውስ?
በሰላማዊና በዲሞክራሲያዊ መንገድ የሚመለሱበትን ሁኔታ እስከሚረጋገጥ ድረስ እንጠብቃለን። ለህዝብ መጀመሪያ ትግል ስንጀምር ይሄን ቃል ለህዝብ ገብተን ስለነበር ነው። ይሄን ቃል ገብተን ነው ትግል የጀመርነው። አሁን እነዚህ ጥያቄዎች ሳይመለሱ ወደ ቤታችን ብንመለስ ለህዝብ የገባነው ቃል ይታጠፍብናል። ስለዚህ እስከዛ ድረስ ባለንበት ቁመና ለመንግስት እድሉን ሰጥተን ለዚህ ለሽግግር ሂደቱ እድሉን ሰጥተን በሰላማዊ መንገድ እንዲፈታው እንጠብቅ። መጠበቅ አለብን። ህዝብ የሚመለከተን ህዝብ አለ፣ የደገፈን ህዝብ አለ፣ ታቅፎ የቆየ ህዝብ አለ። እሱን ጥያቄው ሳይመለስ አንጠልጥለን ቤታችን መመለስ የለብንም ነው። ይሄንን ምን አሉ? ይሄንን በሚሉበት ጊዜ የማን ድጋፍ አላቸው? የክልሉ መስተዳድር ድጋፍ አላቸው። ለዚህ ነው እኮ መንግስት መስተዳድሩ ሳያውቅ አይደለም እነዛ ካምፖች የተቋቋሙት፣ አውቆ ነው።
እነዛ ካምፖች ፈረሱ፣ ሰዎችም ታሰሩ እኮ።
እነዛ ካምፖች
እነዛ ካምፖች ፈረሱ፣ አሁን ሰዎችም ታሰሩ።
እኮ እሱ ነው እሱ እንግዲህ እሱ ላይ ነው እሱ ነው እንግዲህ ጥያቄው።
Why ለምን ሆነ እንደዛ?
ግን አሁን እዛ ውስጥ አንግባ። እንግዲህ አሁን ምንድነው ትኩረታችንን ምን ላይ ማድረግ አለብን ብለናል። ወረርሽኙ ላይ ማድረግ አለብን። ቀደም እንዳልኩ ምን ነበር ስንል የነበረው ይሄ ኦፕሬሽን ሲጀምር፣ አሁን እኮ ጊዜው አይደለም እያልን ነው። ልክ አዲስ አበባ ውስጥ ቤት ፈረሳ በዚህ ሰዓት ላይ የሚደረገው ጊዜው አይደለም እንደምንል እንዳልን ሁሉ ይሄ ጥያቄ ካምፕ መኖርና አለመኖር ወይም ደግሞ ሌሎች አሁን ያነሳሃቸው ጥያቄዎች በፋኖስ የሚፈጸሙ ወንጀሎች አሉና እሱን ሁሉም ይቀበላል እኮ እነሱም ይቀበላሉ። እኔ አውቃቸዋለሁ ብያለሁ፣ ተቀብለውናል ብያለሁ። ከዛም ውጭ ደግሞ በግል ግንኙነት አለን እስከሚታሰሩ ድረስ። ይሄን እኮ ይቀበላሉ እነሱ። እነሱ እኮ ይሄ አልተፈጸመም እያሉ አይደለም በፋኖስ እነዚህ ነገሮች በሙሉ እንደፈጸሙ ጋር ግን ይሄ ጉዳይ የሚፈታበት እኛ ያነሳ ነው እኮ እነሱ በሁለቱም መካከል ስምምነት አለ። በክልሉ መስተዳድርም በፋኖ መሪዎችም በኩል በፋኖስም ወንጀል እየተፈጸመ ነው የሚለው ላይ ስምምነት አለ። ይሄንን ግን ለመቅረፍ እንቅስቃሴ የሚደረገው አሁን ነው ወይ ነው እኛ ያነሳነው ጥያቄ። ለምንድን ነው እቺ ጊዜ የተመረጠችው ነው ጊዜው ነው ወይ ነው ያልነው። መፈታት የለበትም አይደለም።
የመጨረሻ ጥያቄ ላንሳልህ።
ይቅርታ እቺን ግን
የጊዜ ጉዳይ አንስተሃል፣ ትዊተር ላይ አይቼዋለሁ። የጊዜ ጉዳይ አንስተሃል፣ ግን ደግሞ ከዛ ውጭም ያነሳት ጉዳይ አለች። ለምሳሌ ስጋን ማንበርከክ ይቻላል፣ ፍትህን ግን ማንበርከክ አይቻልም የምትል ነገር አለች። ይሄ የጊዜ ጉዳይ አይደለም፣ የጊዜ ጉዳይ አይደለም። ይሄ ስታየው
ስጋ ማንበርከክ እሱ እኮ ሲቪሎች ናቸው በነገራችን ላይ እነሱ ፋኖች አይደሉም። እነዛ የተንበረከኩት የከተማ ፋኖን እንወጋለን ብሎ የፌዴራል ወታደሮች ወደ ጎንደር ከተማ ገብተው ያንበረከኩት የከተማውን ሰላማዊ ወጣት ነው። ይሄ በጣም አግባብ አይደለም። ምንድን ነው? በምን ሰዓት ላይ ነው እንደዛ ሲያደርጉ የነበሩት? ትኩረታችን ወረርሽኙ ላይ በሆነበት ሰዓት ላይ፣ ሌላ ዓለም ላይ ተፋላሚ ወገኖች የተኩስ ባቆሙበት ሰዓት ላይ ነው እኮ በተቃራኒው ጎንደር ላይ እንደዚህ አይነት እንቅስቃሴ ሲደረግ የነበረው። ምን አይነት እንትን ነው? ምን አይነት እሳቤ ነው? ምን አይነት logic ነው በዚህ ሰዓት ላይ እንደዚህ አይነት እንቅስቃሴ የሚያደርገው? ያም ከህዝብ ጋር የሚያጣላ፣ ሰላምን የሚያደፈርስ፣ ወጣት ለማንበርከክ ምንድነው? የዚህ ከተማ ወጣት ማንበርከክ ምንድነው ፋይዳው? እነዚህ ከተማ ልጆች ናቸው። ፍትህን ስጋ ማንበርከክ ይችላል፣ ፍትህን ማንበርከክ አይችልም ያልኩት ይሄንን ነው እኮ። የከተማ ወጣትን በማንበርከክ ህዝብን ማስፈራራት አይቻልም። በነገራችን ላይ ዓላማው ያ ከነበረ የጎንደርን ከተማ ህዝብ ማስፈራራት አይቻልም፣ ማሸነፍ አይቻልም። ለጊዜው ፍርሃት ቤቱ እንዲገባ ማድረግ ይቻላል።
ጥሩ። ስለዚህ እናጠቃልና በአንተ እምነት ቅድም የተነሱት ጥያቄዎች በአካላዊ ለውጥ ላይ የተፈጠሩትን ሂደቶች እስኪመለሱ ድረስ ፋኖ በትጥቁ መቀጠል አለበት ብለህ ታምናለህ?
ስለዚህ እኔ
የመጨረሻ ጥያቄ ነው።
ይሄ እንትኑ የፋኖ እንትን ይሄ በሁለቱ መካከል በሚደረግ ስምምነት ነው መፈታት ያለበት፣ በፋኖም በክልሉ መስተዳደርም። ለምን በጉዳዩ ላይ ይስማማሉ? በምን ጉዳይ ላይ ነው የሚስማሙት? ቅድም ባነሳነው ጥያቄዎች ከክልሉ ላይ፣ ከጎንደር ላይ፣ ከአማራ ክልል ላይ ያለ ፈቃዳቸው በኃይል መሬት ፍለጋ ማለት ነው፣ ህዝብን ፍለጋ ሳይሆን መሬት ፍለጋ በኃይል ተቦጭቀው ወደ ትግራይ ክልል እንዲካለሉ የተደረጉት ወልቃይት፣ ጸገዴና ጸለምት አሉ። ወገራ በጣም ሰፊ የሆነ ወገራ አካባቢ አለ። እነዚህ ቦታዎች በኃይል ወደዛ ወደማይፈልጉበት ክልል መካለል እንደሌለባቸው በፋኖም በክልሉ መስተዳደርም በኩል ስምምነት አለ። እነሱ መስማማት አለባቸው፣ ሁለቱ መወያየት አለባቸው እና በውይይት መፈታት አለበት ያልኩት ይሄንን ነው። በሁለቱ መካከል በሚደረግ ውይይትና ስምምነት ነው ይሄ ጉዳይ መፈታት ያለበት። ሁላችንም ግን እንደ ህዝብ የምንደግፈው ነገር አለ። ያ ምንድን ነው ያን እንደሆነ አንድ ህዝብ በማይፈልግበት ቦታ ላይ መካተት መኖር የለበትም። በአማራ ክልል መኖር የሚፈልግ በአማራ ክልል፣ በትግራይ ክልል መኖር የሚፈልግ በትግራይ ክልል መኖር አለበት። መወሰን ያለበት በቀበሌ ደረጃ ነው። በቀበሌ ደረጃ ነው። እያንዳንዷ ቀበሌ በማይፈልግበት ቦታ ላይ ያው ኩታ ገጠም እስከሆነ ድረስ፣ አብሮ መኖር የሚፈልገው ክልል ኩታ ገጠም ቦታ ላይ እስከሆነ ድረስ ተጠይቆ በዲሞክራሲያዊ መንገድ መፈታት አለበት ብዬ አስባለሁ። ስለዚህ ለእነሱ እንተወው ይሄንን።
በጣም
ዋናው ግን ምንድነው በኃይል መፈታት የለበትም። በተለይ ደግሞ እኔ ደግሜ ደግሜ ያነሳሁት በዚህ ሰዓት አልነበረም ወታደራዊ እንቅስቃሴ መደረግ ያለበት ብዬ አስባለሁ። በተለይ በኢትዮጵያ መንግስትን አካሄድ ብንመለከት በወለጋና በጎንደር ላይ ያደረጋቸውን እንቅስቃሴ በጣም ልዩነት አላቸው። ይህንን ግምት ውስጥ ማስገባት ያስፈልጋል። በወለጋ ውስጥ ከኮሮና ወረርሽኝ በፊት የነበረውን ፍልሚያ ጋብ አድርጎታል። የተባበሩት መንግስታት ባቀረበው ጥሪ መሰረት ያ ትክክል ነው፣ የሚደገፍ ነው። ወታደራዊ እንቅስቃሴውን አቁሟል። ዘግቶት የነበረውንም ኢንተርኔት ከፍቷል። ይሄ ይደገፋል። በዚሁ መንፈስ ነበረ ጎንደርም ላይ መንቀሳቀስ የነበረበት። ግን የተንቀሳቀሰው ጎንደር በዛ በተቃራኒ ነው። አዲስ ኦፐሬሽን ነው የከፈተው። አዲስ ወታደራዊ ኦፐሬሽን ነው የከፈተው። ይሄንን አይነት ልዩነት ነው እኛ የምንቃወመው። እኔ የተቃወምኩት ይሄንን አይነት ልዩነት ነው። በአንድ ሀገር ነው ያለነው። ቅድም እንዳነሳው የአንድ ሀገር ልጆች ነን።
okay።
ሁላችንም ጋር ተመሳሳይ የሆነ አካሄድ ነው መኖር ያለበት ብዬ አስባለሁ። እንደዚህ አይነት ነገሮች ናቸው የሚያራርቁን። ይህችን ሀገር እኔ ቅድም ብያለሁ፣ ይበትኑናል አይደለም፣ እኔ ይበትናታል የሚል ስጋት የለኝም። እኔ ህዝቡን እናውቀዋለን፣ ታች ያለውን ህዝብ አብሮ የመኖር ችግር የለበትም። ግን ከላይ የፖለቲካ ተዋናዮች ግን ተስማምተው ዲሞክራሲያዊ ስርዓት ለመመስረት የሚያስችላቸው አውድ እንዳይኖር፣ መንፈስ እንዳይኖር ያደርጋል። የዚችን ሀገር የመከራ ዘመን ያራዝማል የሚል ስጋት ስላለኝ ነው።
እሺ እስክንድር በጣም ከልብ አመሰግናለሁ።
እኔም ስለሰጣችሁ ይህን ጊዜ ከልብ አመሰግናለሁ።
እግዚአብሔር ይስጥልኝ።
ይቅርታም እጠይቃለሁ ብዙ ከተሰጠኝ ጊዜ በላይ ስላወራሁ፣ ግን አመሰግናለሁ።
ችግር የለውም። አይ ጥሩ ነበረ። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልኝ።